ልጆች ምን እየተፈጠረ ነው? ትናንትና እህቷ ከዱባይ አሚዋን በ short መዳሟን በተኛችበት ቀርጻ ላከችላት። እችኛዋ ደግሞ የምትበላው ምግብና ቤት ውስጥ ያለውን ሶፋ ቀርጻ ላከችላት። ይሄ ፎቶ የተካሄደው መቼ ነው? ረመዳን ላይ ነው ማለት ነው። የሆነ ቁጥር ልትሰጣት ለመዳሟ ስትሰጥ አቶ መዳም ስትገባ ከነቧን ታየዋለች። ለማን እንደላከች? ለእህቷ ዱባይ። እህቷ የላከችውን ደግሞ ስታይ ዱባይ ውስጥ የተኛችው መዳምና ሰውየው ሳሎን ቁጭ ብሎ ቴሌቪዥን እያየ
እባካችሁ ይህንን ቪዲዮ like፣ share አድርጋችሁ በተለይ አዲስ ለሚመጡ እህቶቼ እንዲደርስ እፈልጋለሁ ማለት ነው። እህቶቼ ላይ የደረሰው ነገር እነሱም ላይ እንዳይደርስባቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ ያዳመጣችሁትን ሙሉ ቪዲዮ መነግራችሁ ይሆናል። በመጀመሪያ እንደነገርኳችሁ like share ማድረጋችሁን አትርሱ። Like share ስታደርጉ ብዙ እህቶቼ ደርሷቸው ከዚህ ነገር ትምህርት እንዲወስዱ ፈልጋለሁ። ማለት ግዴታ እኛ ላይ መድረስ የለበትም። ከአንዷ እህታችን ላይ ከደረሰ ከሷ እኛ መማር አለብን ማለት ነው። እና ብልጥ ሰው ከሰው ይማራል፣ ሞኝ ሰው ደግሞ በራሱ ይማራል። እና ብልጥ መሆን አለብን ማለት ነው። በተለይ ደግሞ አዲስ የሚመጡ እህቶች ምንም የማያውቁ፣ ሳይማሩ የሀገሩን ምንነትና ምን መስራትና ምን አለመስራት እንደሌለባቸው የማያውቁ እህቶቼ ስላሉ ነው ማለት ነው። ይሄ እንዲሁም ደግሞ በዚህ ባለው በጀማአ ላይ ራሱ በአንዲት እህቴ የደረሰ ነገር ስለሆነ እስካሁን ተናግሬ አላውቅም፣ ግን ዛሬ ያች እቺ እህቴ ላይ የደረሰው ነገር እንዲሁም ይኸው እነዚህ እህቶች ላይ ደርሶ በመስማቴ በጣም ነው ያዘንኩት። አብዛኞቻችን ወላሂ ጥሩ ልብስ ስለሌለን አንዳንድ እህቶቼ የሚያደርጉት ነገር ምንድን ነው? ወይ የመዳምን ልጅ ልብስ ወይ የመዳምን ልብስ ተጠቅመው ፎቶ ተነስተው ለቤተሰብ ለመላክ እንዲሁም ደግሞ በቃ የሚነሱ አሉ ማለት ነው። የመዳምን ልብስ በሌለችበት ሰዓት ለብሰው ፎቶ ለመነሳት ጥሩ ጥሩ ፎቶ እንትን እንዲሉ ወይ ለባላቸው ሊሆን ይችላል፣ ለወንድም ለእህት እና ይህንን ያደርጋሉ። በኋላ ላይ ግን ይሄ ፎቶና ቪዲዮ ወይም ደግሞ የቤቷን እቃ በሙሉ ቤታቸውን ቀርጾ ትልቅ እንደሆነ ቪዲዮ አንስተው የሚልኩ አሉ ማለት ነው። እና ጥንቃቄ አድርጎ እህቶቼ፣ የመጣንበትን ዓላማ ብቻ መግፋት ነው ያለብን እንጂ ባልሆነ ነገር እጃችንን አስገብተን ያልሆነ ነገር እንዳያጋጥመን ጥንቃቄ ማድረግ አለብን ማለት ነው። በአሁኑ ሰዓት ላይ ሰው በጣም ከፍቷል። እንኳን አረብ አይደለም የራሳችን ዜጋ ራሱ ለአደጋ ነው አሳልፎ እየሰጠን ያለውና አረቦች ደግሞ አንድ ነገር ክፉ ነገር ካዩ እንዲሁ ጥምድ ነው የሚያረጋችሁ። ወላሂ ያልሆነ ነገር ጭምር ጨማምረው እናንተን ችግር ማድረስ ነው የሚፈልጉት ማለት ነው። አንድ ቴቴ እዚህ ጀማ ላይ ባለሁበት ሰውየው ቤተሰብ ቤት ትሰራ ነበረ። ወላሂ ሰሚራ ትባላለች። 4 አመት ሰርታለች። 4 አመት ሙሉ ስትሰራ ጥሩ ሰዎቹም ጥሩ ነበሩ። ስትሰራ ኖራ በመጨረሻ ላይ አንድ ሰራተኛ መጣች። ከዛ ሰራተኛ ሲጣሉ ያቺ ደግሞ ሰራተኛ ከመጣላታቸው በፊት አብረው ባሉበት የሴትዋን ልብስ ለብሳ ፎቶ ተነስታ በስልኳ አይተዋለች ማለት ነው። ያንን ደግሞ ምን አደረገች? እቺ ሄዳ ለዚች ለመዳሟ ትናገርባታለች። መዳሟ ደግሞ ስልኳን በምትፈትሽ ሰዓት አልጋዋ ላይ ቁጭ ብላ አልጋዋ ላይ እንትን በጀርባ ተኝታ ፎቶ ተነስታ ምናምን ነገር ያቺ ሰራተኛ አብረው ነው የሚሰሩት እንደነገርኳችሁ ፎቶ ቪዲዮ አንስታታለች። ቤት ውስጥ ከነብ ላይ ቁጭ ብላ የመዳሟን ልብስ ለብሳ የመዳሟን ጫማ ተጠቅማ ያን ሁሉ ያኔ ሰላም ባለው ጊዜ ነው ይህንን ነገር ያደረገችው። ፎቶ ተነስታ ለባሏ ነው የላከችው። አዲስ ፍቅረኛ አላት። ለዛ ነው ለሱ ጥሩ ልብስ ለብሳ ነው የሴቷን ልብስና ጫማዋን ለብሳ ፎቶ ተነስታ ለዛ ለምታፈቅረው ፍቅረኛዋ ልካለች ማለት ነው። ያ ደግሞ ፎቶና ቪዲዮ ስልኳ ላይ አለ። እቺ ደግሞ የኛዋ ክፉ አንዳንድ ወላሂ በጣም የሚቀኛ በጣም የራሳችሁ ዜጋ ነው የሚያስበላችሁ። ገባችሁ? እንደውም አረቦቹ ጋር ርህራሄ አለ። የእኛ ሰዎች ግን በጣም በአሁኑ ሰዓት ላይ በጣም ነው የከፉት። ሲጣሉ ሄዳ ነገረችባት። ይህንን ነገር ሰላም ባሉ ጊዜ ፎቶ አንሽኝ ቢላት አንስታት ይህንን ነገር ካደረገች በኋላ ልብስሽን ለብሳ ፎቶ ትነሳለች፣ አልጋሽ ላይ ራሱ ተቀምጣ ፎቶ ተነስታለች ብላ ሄዳ ስትነግራት እቺ ሴትዮ ደግሞ ስልኳን ትፈትሻለች። ከዛም ያንን ፎቶ ታገኘዋለች ማለት ነው። አልጋዋ ላይ ቁጭ ብላ ፎቶ አንስታታለች። እንዲሁም ደግሞ ሽቷ ራሱ ሽቷ አጠገብ ራሱ ፎቶ ተነስታ ክፍሏ ማለት ነው የሴትዋ ክፍል ላይ ያን ሁሉ አይታ ወላሂ ላዚም ደበደበቻት። ደብድባት ሰውየው ጭምር ሳይቀር ነው ረግጧት ማለት ነው። ይሄ እንትን ሰድሯን ምንድን ነው የሚባለው? ወላሂ ጡቶቿ መሀል እንትን በትንዲው ገፍትራ መሬት ላይ ጥላት፣ በዛ ሰዓት ላይ ደግሞ ሰውየው በጫማው ረገጣት።
ከዛ ልጅቷ ታመመች። አውጥተው ነው የጣሏት፣ ወላሂ አውጥተው ጣሏት። ከዛ የሚያውቃት ሰው ተጠርቶላት መጥቶ ወሰዳት። ወር ሙሉ ነው የታመመችው እቺ ልጅ፣ ወር ሙሉ ብሯን ሳይሰጡ፣ የወሯን ደሞዟን ሳይሰጡ ከቤት አባሯት። ወላሂ ታማ መጨረሻ ላይ ግን ትንሽ እንትን ስታገግም ወደ ሀገር ገባች ማለት ነው። እና እህቶቼ ጥንቃቄ አድርጉ። በተለይ ደግሞ በጠለብ የምትመጡ እህቶቼ እንደዚህ አይነት ነገር ከማድረግ ተጠንቀቁ ማለት ነው። ለምን ብትሉ አረቦች ከፍተዋል። አንዲት ክፉ ነገር ካዩ ሁሌም መጥፎ ነገር የምታረጉ ነው የሚመስላቸው። እናንተን ይከታተላሉ፣ እልክ ይዛቸዋል። ያልሆነውን ነገር አደረጋችሁ ብለው ራሱ ስም ሰጥተው እንትን ያልሆነ ነገር ውስጥ ሊያስገቧችሁ ይችላሉ ማለት ነው። እቼታችን ምንድን ነው ያደረገችው? መግቢያ ላይ እንደሰማችሁት መዳሟን ለእህቷ ነው ይሄንን ያደረገችው። ሚዲያ ላይ አይደለም የለቀቀችው። ለእህቷ ምንድን ነው ያደረገችው? ያች እቺ ምግብ የምትበላው ምግብና የሳላውን ከነብ ቀርጻ ትልክላታለች። እህቷ ደግሞ ሰውየው በሳላ ቁጭ ብሎ የማታ ወይም ደግሞ ቁምጣ ለብሶ፣ የቤት ልብስ ማለት ነው፣ ቁምጣና ቲሸርት ለብሶ ተቀምጦ ቪዲዮ እንትን ቴሌቪዥን እያየ ፎቶ አንስታ ትልክላታለች። እንዲሁም ደግሞ ሴትዋን በተኘችበት የማታ ልብስ ለብሳ ክፍሏ ላይ በተኘችበት ፎቶ አንስታ ለእህቷ ትልክለታለች ማለት ነው። እህቷ ደግሞ አይታም አላጠፋችውም። ከዛ አንድ ቀን ደግሞ አላህ ሲያጋልጣት ስልክ ፈልጋ ስልክሽን ስጪኝ ትላታለች። ስልኳን በምትሰጣት ሰዓት እቺ መዳም ደግሞ መልጉፍ ናቸው፣ የሆነ በቃ ማየት ይፈልጋሉና ፎቶ ቤት ገብታ ስትፈትሽ ይህንን ታያለች ማለት ነው። የራሷን ከነብና ምግብ ታያለች። ከዛ ምንድን ነው ብለው ለማን ነው የላከችው ብላ ወደ ውስጥ ወደ ዋትሳፕና ገብታ በምታይ ሰዓት ያቺ ደግሞ የማዳሟንና ሰውየውን ቀርጻ ልካለታለች። እቺ ደግሞ ምግብና የቤቱን ከነብ ነው ቀርጻ የላከችላት ማን ነው። ከዛ ምን አደረገች? ይሄንን ነገር እህትሽ ይሄንን ነገር አደረገች፣ አንቺም ይሄንን ነገር አደረግሽ። ቀጣይ ደግሞ ምን እንደምታደርገኝ፣ እኔን በተኛውበት ራቆቴን አንስተሽ ልትልኪ ትችያለሽ፣ ወይም ደግሞ ሳላቅ እኔን በሚዲያ ቀርጸሽ ልትለቂኝ ስለምትችይ ብላ አደጋ ውስጥ ነው የከተተቻት። ገባችሁ? አሁን እቺ ልጅ ምን አይነት የማይወጣበት ውጥንቅጥ ውስጥ ነው የገባችው። እና እህቶቼ ጥንቃቄ አድርጉ። የመጣንበትን አላማ መግፋት አለብን። ሰርተን ለመለወጥ ነው የመጣ ነው። ሰርተን መለወጥ ነው እንጂ ያለብን የመዳሞቻችን ልብስ እንዲሁም ደግሞ ልናምር ብለን ወይም ደግሞ ጥሩ ልብስ ስለሌለን ሰዎች በቃ ጥሩ ህይወት አሉ ብለው ለቤተሰቦቻችን እንዲያስቡ ብላችሁ ጥሩ ልብስ ለመልበስ ፈልጋችሁ የእነሱን ልብስ ስትጠቀሙ እናንተ ራሳችሁን አደጋ ውስጥ የምትከቱት ማለት ነው። እና ጥንቃቄ አድርጎ። አጠገቤ ረብሻ አለ፣ ይቅርታ። እና ራሳችሁን ጠብቁ። ከዚህ ቪዲዮ ተማሩ። እንደዚህ አይነት ነገር አታድርጉ። የመዳምንን ቤት አትቅረጹ። እኔ መጥበቅ ውስጥ ሆኜ ቪዲዮ እንደምቀርጽ አንዳንዴ ታውቃለች ሴቷ፣ ቲክቶክም እንዳለኝ ታውቃለች። ግን ሰው ሳላ ምናምን አልቀርጽም። ለምን? ቤት እያጸዳው ራሱ መቅረጽ እችል ነበረ፣ ግን አልቀርጽም ብዙ ጊዜ ማለት ነው። ሰዎቹ በተኙበት በሌሉበት ሰዓት ነው መጥበቅ እቃ እያጠብኩ ምናምን የምቀርጸው እንጂ በጣም ነው የምፈራው። የነሱ አንዲት እንኳን የልጆቹ ፎቶ ራሱ እንዲገባብኝ አልፈልግም ማለት ነው። እና ይከታተሉኛል። ዩቱብ እንዳለኝ ባታቅም ቲክቶክ እንዳለኝ ታውቃለች። እናም ቲክቶክ እንዳለኝ ታውቃለች። ግን እንደዚህ አይነት ነገሮች እንደማላደርግ ስለምታውቅ ምንም አትናገረኝም ማለት ነው። ግን እኔ የእነሱን ነገር እቃም ይሁን ምንም አይነት ነገር አልቀርጽምም አላደርግምም ማለት ነው። እና ጥንቃቄ አድርጉ። የዛሬ ቪዲዮ ይህንን ይመስል ነበረ። ስለከታተላችሁኝ አመሰግናለሁ። ቪዲዮን like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ። Like፣ share፣ subscribe አድርጋችሁ የምታበረታቱኝ ደግሞ ከክፉ ነገር ላይ ጠብቃችሁ እያልኩኝ ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።